እሺ ልጆቼ፣ እንግዲህ የተሰበሰብንበት ጉዳይ የታወቀ ነው። እስኪ ጉዳያችሁን አጠር አጠር አድርጋችሁ አስረዱ። ካንተ እንጀምር።
እኔ አባቶቼ ከስራ ገብቼ ማረፍ አልቻልኩም። ልጅ ታንጫጫብኛለች። ልጁን ተው በይው እንጂ ስላት ደግሞ ተው ይጮት ልጅ አይደለም እንዴ ትለኛለች። እኔ ከስራ ደክሞኝ ነው የምመጣው፣ ማረፍ ምንም አልቻልኩም።
እሺ ከዛስ?
ከዛ ደግሞ ከስራ ደክሞኝ ስገባ ቤት ውስጥ ጉድ ጉድ ማለት ትጀምራለች። ወጥ ትሰራለች፣ ለልጁ ወተት ታፈላለች። በቃ ምንም ቤት ውስጥ ማረፍ አይቻልም። ምን ችግር አለው ቀን ብትሰራው? ቤት ውስጥ ተጎልታ አይደለም እንዴ የምትውለው? እኔ ችግሬ የሆኑ አባቶች።
እሺ እንግዲህ አንተን ሰማን። እስኪ አንቺን ደግሞ እንስማ።
በመጀመሪያ አክብራችሁን ስለመጣችሁ በእሱም ስም በእኔም ስም በጣም እናመሰግናለን። ስላለፋናችሁ በጣም ይቅርታ። ነገር ግን በፍጹም ከዛሬ ጀምሮ አንረብሸውም። በጣም ይቅርታ።
እንዲያማ ከሆነ እዚህ ጋር ጨርሳችሁታላ። እንግዲህ ተነሽና ይቅር በይዋ ልጄ፣ ይቅርታ ጠይቂው።
ጎሽ ልጆቼ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ተቃቀፉ፣ ተሳሳሙ። ተነሱ።
ተነሽ ተነሽ ልጄ። ደስ ይላል፣ ደስ ይላል። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ።
ተባረኩ፣
ተባረኩ። ብሩክ ነው።
ቤዚ፣ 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 ሄሎ።
ሄሎ ጌች።
ቢኒ እንዴት ነህ?
ወይ አባቴ እንዴት ነህ? ምንድን ነው ድምፅህ?
ደህና ነኝ። ከስራ እየወጣሁ ነው። ላገኘህ የተለመደው ቦታ።
ችግር የለውም፣ እዛው ሰፈር ነኝ ያለሁት። በቃ 5 ደቂቃ ደርሳለሁ።
እሺ።
እሺ ቻው። ጌቼ እንዴት ነህ? ሰላም ነው አይደል? ደህና ነህ ግን ጌች?
ደህና አይደለሁም ቢኒ።
ምን ነው?
ቤዛ የለችም።
የለችም ማለት?
ከትላንት ጀምሮ ቤት የለችም እና ትንሽ ተጋጭተን ታርቀን ነበረ። በእርግጥ ግን ትላንትና ከስራ ስመለስ ቤት አላገኘኋትም።
ታገኛት አልሞከርክም?
አልሞከርኩም። ቢኒ አልገባህም። በጣም ከባድ ነው። በጣም የማያስፈልጉ የሚመስሉኝ ነገሮች፣ ጫጫታ፣ ሁከት፣ አላስፈላጊ የሚመስሉኝ ነገሮች ራሱ ህይወት እንደሆኑ የገባኝ ዛሬ ነው እና
አይዞህ ተረጋጋ። ለማግኘት አልሞከርክም ግን እሷ
ትደውላለች ብዬ እየጠበቅኳት ነው።
መጠበቅ አይኖርብህም። አንተ በራስህ ሂድ፣ አትጠብቅ። አንተ ገፍተህ ሂድ። አንዳንድ ጊዜ አንዳንድ ችግሮቻችን እንደዚህ ናቸው። እኛ እስካልገፋናቸው ድረስ እነሱ እኛን ፈልገው ላይመጡ ይችላሉ። ተጋፈጥ ይሄን ነገር። በቻልክ አቅም ማንም ይሁን ጥፋተኛ ይቅርታ ጠይቅ። ይሄ የህይወት ጉዳይ ነው። ስለዚህ አንዳንድ ጊዜ ስለ ፍቅር መሸነፍም ተገቢ ነው። ግድ የለህም፣ ሁሉም ነገር ይስተካከላል።
አሁን ሄጄ ይቅርታ ጠይቃለሁ።
እሱ ነው የሚሻለው።
አመሰግናለሁ ቢኒ።
ችግር የለውም።
እደውልልሃለሁ።
እንገናኛለን።
ምን ፈለክ?
በቃ ይቅርታ ልጠይቅሽ ነው የመጣሁት። ገብቶኛል። እንደ ቀልድ የመሰለኝ ነገር ሁሉ አለመኖርሽ መጉደልሽ ያሳውቆኛል። በእጅ የያዙት ወርቅ ሆነሽብኝ ነው። እባክሽ ይቅርታ አድርጊልኝ የኔ እመቤት። በእናትሽ ዛሬውን ወደ ቤታችን እንሂድ። በቃ ሁሉንም ነገር ይቅር በይኝ።
እንኳንም በጊዜ ገባክ ሳይረፍድ። መጣሁ በቃ ባባንና ቀኝ ይዤ። እሺ።